ብሔራዊ ባንክ የሀገር ውስጥ ባንኮች ከውጭ ባንኮች ለሚገጥማቸው ውድድር ራሳቸውን እንዲያዘጋጁ በተገኘው አጋጣሚ ሁሉ ከመምከር ወደ ኋላ አላለም። ምናልባትም የውጭ ባንኮች ወደ ኢትዮጵያ ሲገቡ ሊገጥማቸው የሚችለው ውድድር ቀላል እንደማይሆን በማሰብ ይመስላል። የኢትዮጵያ መንግስት የውጭ ባንኮች ወደ ኢትዮጵያ የባንክ ዘርፍ ገብተው ኢንቨስት እንዲያደርጉ ውሳኔ ማሳለፉን ተከትሎ የተስፋም የስጋትም ድምፆች እየተስተጋቡ ነው። መንግስት የባንክ ዘርፉን ለውጭ ባንኮች ክፍት የሚያደርገው ኢትዮጵያ ከዓለም አቀፉ ገበያ ጋር ትስስር እንድትፈጥር፣ የውጭ ምንዛሬ ልውውጥን ለመጨመርና ዓለም አቀፍ ተወዳዳሪነት ያለው የኢኮኖሚ እድገት ለማምጣት ነው ሲል ይደመጣል። የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ በሀገራችን የውጭ ባንኮች ገብተው እንዲሰሩ መደረጉ የመጀመሪያ እንዳልሆነ ጠቅሰው፣ በዘመነ ደርግ ግን ይህ የቢዝነስ ዘርፍ ተዘግቶ የቆየ በመሆኑ ስጋቶች ቢነሱ የሚጠበቅ ነው ይላሉ።
የኢትዮጵያ የ banking sector ከየት ወደ የት ደርሷል፣ ወዴትስ ይሄዳል የሚለውንም ለማስረዳት በተለይ የውጭ ባንኮችን በተመለከተ ከ50 ዓመት በፊት በቀዳማዊ ኃይለ ሥላሴ ጊዜ በፈረንጆች በ74 1974 ድረስ ኢትዮጵያ ውስጥ የውጭ ባንኮች ነበሩ። ባንኮ ዲ ሮማ፣ ባንኮ ዲ ናፖሊ፣ ሌሎችም ሌሎችም የውጭ ባንኮች ኢትዮጵያ ውስጥ operate ያደርጉ ነበር። ስለዚህ አሁን announcement ኡ መንግስት በ officially የውጭ ባንኮች ይግባ ሲሉ እንግዲህ historic የተባለው ለዚህ ነው። Transformational ም የተባለው ለዚህ ነው። ይህንን ስንል ከ74 በፈረንጆች እስከ 90 በፈረንጆች ኢትዮጵያ የኮሚኒስት ሀገር፣ ሶሻሊስት ሀገር ስለነበረች እንኳን ባንክና ሌሎችም የግል ሀብቶች own ማድረግ የባለቤትነት መብት የነፈገች ሀገር ነበረች በደርግ ጊዜ። እና ባንኮቹም በ1974 nationalize ተደርገው ነበረ፣ የሀገር ውስጥም የውጭም ባንኮች።
ይህን በባንኮች ላይ የነበረውን አሰራር የኢህአዴግ መንግስት ከመጣ በኋላም የግል ዘርፉን ለማነቃቃት ሙከራዎች ቢኖሩም ዘርፉን ለውጭ ባንኮች ክፍት የማድረግ ስራ ግን ሳይደፍረው መቆየቱን አቶ ዘመዴነህ ንጋቱ ያነሳሉ።
1991 ኢህአዴግ ሲገባ ባንክ በግል ይፈቀድ ሲባል የተፈቀደው ለኢትዮጵያኖች ብቻ ነው። So ሲፈቀድ ግን የኢትዮጵያዊ ዜጋ የሆነ ኢትዮጵያዊ ብቻ ባለቤት ይሆናል፣ shareholder ይሆናል የሚል ህግ ወጣ። ያው ፖለቲካ ውስጥ of course ዜጋ መሆን አግባብ ነው፣ እሱ ትክክል ነው፣ ሁሉም ሀገር ያለው ነው። ግን በጣም በሚገርም ሁኔታ የ banking የ financial service sector ውስጥ በትውልድ ኢትዮጵያ የሆኑ መግባት አይችሉም የሚል አንቀጽ ገብቷል። ይሄ መጨረሻ ላይ የተጨመረች ነገር እናስታውሳለን። ምክንያቱም በጊዜው እኛም እየመጣን ከአሜሪካን እየተመላለስን lobby እናደርግ ነበረ። አንደኛ ስንጀምር ነው ትውልድ ኢትዮጵያዊነት ይሰጠን እምን ጥንድ ዜግነት፣ ጥምር ዜግነት፣ በኋላ ግድ የለም እሱን እንኳን አይቻልም፣ ግን ከሱ የማያንስ መብት የሚሰጣችሁ ህግ ይወጣል ሲባል ይችን መጨረሻ ላይ የተጨመረች ነገር ነው። ኢትዮጵያዊ ብቻ ነው own ማድረግ የሚችለው ገባ። ስለዚህ በአሁኑ ጊዜ የምታዩ የኢትዮጵያ የ banking sector በዛ ህግ የተመሰረቱ ናቸው። 18 ባንኮች እንበል፣ አሁን በቅርቡ ጊዜ ሶስት አራት ተጨምሯል፣ ግን ለጊዜው 18 ናቸው። ታሪካዊ ነው ይሄ ውሳኔ የምንለው፣ የውጭ ባንኮች ይግቡ የምንለው ይሄንን 31 ዓመት ለውጭ ተዘግቶ የነበረውን የከፈተ ውሳኔ ነው።
የውጭ ባንኮች ወደ ኢትዮጵያ ሲመጡ ተጠቃሚነትን ብቻ ማሰብ ዋጋ ያስከፍላል። ተጠቃሚነቱ እንዳለ ሆኖ ሊደርስ ለሚችል ጫናም ከወዲሁ መዘጋጀት አለብን። የውጭ ባንኮች ወደ ኢትዮጵያ እንዲገቡ መፈቀዱ መልካም ሆኖ የሀገር ውስጥ ባንኮች ለውድድር ዝግጁ ማድረግና የውጭ ባንኮች ወደ ሀገር ውስጥ ሲገቡ ሊተዳደሩበት የሚገባው መመሪያ በውል የተጠና ሊሆን ይገባዋል ባይ ናቸው። የሌሎች ሀገራት ተሞክሮን መቅሰምም አይከፋም ይላሉ የኢኮኖሚ ባለሙያው።
የእኛ ግል ባንኮች relatively speaking በአፍሪካ ደረጃ እንኳን ትንንሾች ናቸው ማለት ነው። Balance sheet ኣቸውን ስታየው፣ asset ኣቸውን ስታየው፣ በተለይ ብሩን ዶላር ተመንዝሮ ነው የ ranking የሚመጣው፣ በጣም ትንንሾች ነው ማለት ነው። So ይሄ ከሆነ የኢትዮጵያ ኢኮኖሚ ደግሞ by contrast Sub-Saharan Africa ሀገሮች ሶስተኛው ትልቅ ኢኮኖሚ ነው። በአንድ በኩል በጣም ትንንሽ ባንኮች አሉ፣ disconnect አለ ማለት ነው። እንዴት አድርገን ነው ከሰሃራ በታች ሶስተኛውን ትልቅ GDP በእንደዚህ ያለ banking sector support የምንደግፈው፣ support የምንሰጠው የሚለውን ጥያቄም እንኳ ያስነሳል። የት ነው successful የሆነው የባንኮች አገባብ የሚለው ብታይ ለምሳሌ አንዱ ቻይና ነው። ቻይና ዛሬ በዓለም ውስጥ ሁለተኛ ትልቅ ኢኮኖሚ ነች። የዛሬ 20 ዓመት WTO 2001 በፈረንጆች WTO join ሲያደርጉ መክፈት አለባችሁ ሲባሉ ትንሽ ለትንሽ Carve out አድርገው ተፈቅዶላቸው፣ ሁሉም ሀገር ይፈቀድ፣ የተወሰኑ ሴክተር ይፈቅዳል። ቻይና የመረጠችው አንዱ ያኔ financial service sector ኡ ገና አዳጊ ስለሆነ ይፈቀድልን ብለው ለተወሰኑ ዓመታት ሲፈቀድላቸው ምንድን ነው ያደረጉት? ቻይና መጀመሪያ ስትገባ 20% ነው የተፈቀደ፣ 19.999፣ 20% ብቻ ነው የፈቀዱት። ከጊዜ በኋላ ግን እያደገ ሲመጣ በተፈራረሙት agreement መሰረት eventually ከፈቱ። ዛሬ ብታይ እነ Citibank፣ እነ JP Morgan፣ እነ Goldman Sachs ሙሉ ገብተዋል። አሁን ነው ግን ሙሉ በሙሉ የተፈቀደላቸው ከስንት ዓመት በኋላ የራሳቸውን እያጠናከሩ። ዛሬ ዓለም ውስጥ ካሉት 10 ትልልቅ ባንኮች ውስጥ አራቱ የቻይና ባንኮች ናቸው። So ቻይና ያንን ስትራቴጂ ስለወሰደች ዛሬ በዓለም ውስጥ ትልቁ creditor ቻይና ነች። ተበዳሪ አይደለም፣ creditor ሆናለች።
የመንግስት አዲስ ውሳኔ ባንኮችን ሳይወዱ በግድ ተወዳዳሪ ለመሆን ሲሉ አገልግሎታቸውን እንዲያሻሽሉ፣ በሰው ኃይልና በቴክኖሎጂ የተደራጁ እንዲሆኑ ያስገድዳቸዋል። ይህንን ካላደረጉ ግን የመዋጥ አደጋ ሊያጋጥማቸው እንደሚችል በባለሙያው ዘንድ ይነሳል። አቶ ዘመዴነህ የውጭ ባንኮች ወደ ኢትዮጵያ እንዲገቡ መፈቀዱ ከጉዳቱ ይልቅ ጥቅሙ እንደሚያመዝን በመጥቀስ በመጀመሪያ ሲገቡ ግን በሽርክና ቢገቡ ይበጃል ባይ ናቸው።
እኔ እንደ ለመንግስት policy makers የምመክረው በ joint venture መጀመሪያ ላይ ይግቡና ከዛ roadmap ትሰጣቸዋለህ። ሲገቡ እኮ ይሄ ገና ስትገቡ ነው። ከ3 ከ5 ዓመት በኋላ ግን majority መውሰድ ትችላላችሁ፣ full ownership ትችላለህ ካልከው roadmap እስካለ ድረስ በ minority ይገባሉ። ይሄ በ minority በ40% ለምሳሌ እንደው ሂሳብ እናስቀምጣለን፣ 45 ሚሊዮን ቢገቡ የእኛም ባንኮች እንዳልኩ consolidate አድርገው ቆንጆ ሆኖ ተጠባብቀው እንደ ሰርግ marriage ነገር ነው ከተዘጋጁ የት በጣም successful የሆነ የ banking sector ይኖራል፣ የተጠናከረ። Domestic ብቻ አይደለም ማውራህ። ዛሬ የኢትዮጵያ ስትራቴጂ ምንድን ነው? የእኛ ኩባንያዎች ልክ የ Ethiopian Airlines እንዳደረገው cross border እየሄዱ across Africa ከዛም አልፈው owner የሚሆኑበት። በአጭር መልሱ ምንድን ነው? Benefit ኡ ከ risk ኡ ይበልጣል። Risk አለ፣ አዎ፣ ግን በደንብ እንዳልኩ ነው። Entry ያቸውን አገባባቸውን እንዴት እንደሚገቡ ካስተካከልክ proper በሆነ እንዳልኩ በ JV ቢገቡ የእኛን ባንኮች ጋር አብረው የሚያድጉበት mechanism create አድርገህ ከገቡ በኋላ nurture የምታደርግበት environment create ካደረግ benefit ኡ far outweighs any risk። ነገር ግን አንዱ ሌላው ትልቅ መሆን ያለበት ግን የ regulatory body ው መጠናከር አለበት። NBE ም ይሁን ሌላም regulatory body የሚኖር ከሆነ የ domestic sheltered የሆነ private sector ን regulate ማድረግና international ባንኮችን regulate ማድረግ በጣም የተለያየ capacity ይፈልጋል።
ውድድር ጠንካራ ያደርጋል፣ ራስን ለመፈተሽ ድክመትን ለማየት እድል ይሰጣልና። እናም የውጭ ባንኮች ወደ ኢትዮጵያ መግባታቸው ሀገራችን አሁን ላይ ብዙ ባልተጠናከረ የፋይናንስ አቅም ይዘው የሚመሰረቱ ቁጥራቸው የበዙ ባንኮች ብቻም ሳይሆን ጠንካራና ተወዳዳሪ ባንኮች እንዲኖሯት ያስችላታል ተብሎ ተስፋ ተጥሎበታል።